የተከበራችሁ የብሬክስ ሀበሻዊ YouTube channel ተከታታዮች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኛ አለን፣ እግዚአብሔር የተመሰገነ ይሁን። በጣም ሰላም ነን። በመጀመሪያ ይህንን ቪዲዮ እየተመለከታችሁ ያላችሁ በየትኛውም የዓለም ዳርቻ ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን፣ ሙስሊም፣ ክርስቲያን እንዲሁም የሌላም እምነት ተከታዮች እህት ወንድሞቼ ይህንን ቪዲዮ share በማድረግ እንድትተባበሩን በፈጣሪ ስም ነው የማጸናችሁ። ይህንን ቪዲዮ በየትኛውም ቦታ download አድርጋችሁ በየትኛውም ቦታ ላይ post ብታደርጉት ከ copyright ነፃ ነው። ምክንያቱም እኔ ፈቅጃለሁ። YouTuber ኦችን ብትሆኑ ቪዲዮውን አውርዳችሁ በቻናላችሁ መልቀቅ ትችላላችሁ። በፌስቡክም በተለያዩ social media ዎች መልቀቅ ትችላላችሁ። Copyright ነፃ እንደሆነ ላሳስባችሁ ፈልጋለሁ ማለት ነው። በመቀጠል ዛሬም እንግዲህ አንድ ሆስፒታል ውስጥ ላይ ነው የምንገኘው። ይህንን ሆስፒታል የኩላሊት ታማሚዎች dialysis የሚያደርጉበት ወይም ደግሞ የኩላሊት እጥበት የሚያደርጉበት ሆስፒታል ነው። ይህንን ፊት ለፊቴ የምትመለከቱት ወንድሜ ስዩም ቃላብ ይባላል። ለብዙዎቻችሁ አዲስ ላይሆን ይችላል። ከአሁን በፊትም በእኔም YouTube channel አቅርቤው ነበር። ላለፉት 7 ዓመታትም በኩላሊት ህመም እየተሰቃየ ያለ ወጣት ወንድማችን ነው። ይህን ወንድማችን ከአሁን በፊት ባደረግነው የገንዘብ ማሰባሰብ ስራ፣ ማለትም ንቅለ ተከላ ለማድረግ ገንዘብ የማሰባሰብ ስራ ጀምረን ነበር። እንዲሁ ቪዲዮ ቀርጬ እኔም ሄጄ ነበር። ነገር ግን በዛ ሰዓት የተሰባሰበው ገንዘብ በቂ አልነበረም። እሱም ቀን ከቀን በ dialysis ላይ ነው ያለው፣ በኩላሊት እጥበት ላይ ነው ያለው። የተሰበሰበው ገንዘብ ደግሞ ከጊዜ ወደ ጊዜ dialysis ሲያደርግ እየቀነሰ ነው የሚሄደው። በሳምንት 3 ጊዜ dialysis ያደርጋል። በአንድ ጊዜ እጥበት 2000 ወይም ከዛ በላይ ነው አይደለም የሚጨርሰው። ስለዚህ በሳምንት ወደ 6000 7000 ብር ይጨርሳል ማለት ነው። ይሄ ለኩላሊት እጥበት ብቻ ለ dialysis ብቻ ነው። ትራንስፖርት አለ፣ ብዙ ወጪ አለ እና ብዙ ችግሮች አሉ። ይህንን ወንድማችን እንግዲህ ገና ወጣት ነው፣ በእኛ እድሜ ላይ ያለ ወጣት ነው። ለወደፊት በጣም ብዙ ተስፋ ያለው፣ ብዙ ነገሮችን መስራት የሚችል ወጣት ወንድማችን ነው። ነገር ግን እንደ ሁሉም ሰው ሊሳካልን አልቻለም። ገንዘብ የማሰባሰብ ስራ እንትን ብንልም ነገር ግን አልተሳካልንም። ምክንያቱም የሚያስፈልገው ገንዘብ 1.5 አካባቢ ሊጨርስ ይችላል ንቅለ ተከላ ለማድረግ ማለት ነው። ነገር ግን ገንዘቡ ማሰባሰብ አልቻልንም። ስለዚህ ይህንን ቪዲዮ እየተመለከታችሁ ያላችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን እህት ወንድሞች አቅም ያላችሁ አሁንም የወንድማችን ስዩም ቃላብን ሕይወት እንታደግ፣ ንቅለ ተከላ አድርጎ ከዚህ ስቃይ እንዲገላገል ሁላችንም የበኩላችንን እናድርግ። አቅም ያላችሁ የአቅማችሁን የምትችሉትን በመርዳት፣ የመርዳት አቅም የሌላችሁ ደግሞ ይህንን ቪዲዮ መርዳት ለሚችሉ ሰዎች እንዲደርስ ሁላችሁም ቪዲዮውን like፣ share በማድረግ እንድትተባበሩን በፈጣሪ ስም እንማጸናችኋለን። ስዩሜ እንደምን አለ?
እግዚአብሔር ይመስገን።
እንግዲህ ከ5 ወራት 6 ወራት ይሆናል በድጋሚ ተገናኘን። ይበልጣል ከዛ?
ክረምት፣ አዎ፣ ከዛ ይበልጣል። 8 ወር 9 ወር።
Okay። እንዴት ነው አሁን ጤንነት?
እግዚአብሔር ይመስገን ጤናዬ በጣም ደህና ነው፣ ተመስገን። ከበፊቱ በጣም የተሻለ ላይ ነኝ ያለሁት። ጥሩ ነው።
አሁን ትንሽ ለውጥ የለህም?
ያው በዚህ ሕክምና ውስጥ ሆነ ለውጥ ብለህ ማሰብ ትንሽ ይከብዳል።
ያው የህመም ስሜቱ
ስሜቱ እንኳን ከበፊቱ ባለፈው ከተነገርኳችሁ በጣም ለውጥ አለኝ። በጣም dialysis ኡም ተቋርጦ አያውቅም። በሳምንቱ ሁለቴ እግዚአብሔር ይመስገን አደርጋለሁ።
Okay።
የምፈልገውንም መድኃኒት ማግኘት እችላለሁ። ምርመራም አልጎደለብኝም። እዚህም ያለው ሕክምና በራሱ ምንም አይነት መጓደል ስለሌለው እግዚአብሔር ይመስገን ከበፊቱ ይሻላለሁ በጣም።
መልካም፣ እንግዲህ እግዚአብሔር ወደ ድሮ ጤንነት እንዲመልስህ እመኛለሁ። ነገር ግን ከአሁን በፊት መተን አንድ ቪዲዮ ሰርቼ ነበር። እኔም በተሰራው ቪዲዮም ገንዘብ የማሰባሰብ ስራ እንትን ብለን ነበር። በዛን ጊዜ ደግሞ የተፈለገውን ገንዘብ ሊገኝ አልቻለም እና አንተም ከዛ ጊዜ ጀምሮ dialysis ኡን አላቋረጥክም። ገንዘብም እየዋለ እያደረ እየቀነሰ እየቀነሰ ነው የሚሄደው። ስለዚህ እስከ ዛሬ ንቅለ ተከላ ማድረግ የምትችልበትን ገንዘብ ልታገኝ አልቻልክም።
ሲጀመር ነገራችን ላይ እኔ እንጃ ማለት አሁን እንደ በፊቱ
አይዞን አይዞን አይዞ።
ስሜትን ተቆጣጥረህ ነው፣ ከባድ ችግር ላይ ነው ያለው።
ማለት ይሰለቻል። እኔ በጣም ሰልችቶኛል። በእውነት በጣም ይሰለቻል። እኔ ማለት ከህመም በላይ በጣም ብዙ ችግር ያለብኝ፣ ስሜቴን ራሱ መቆጣጠር ከምችለው በላይ እየሆነብኝ ነው። ማለት ህመምን ከማስታመመው በላይ ዙሪያ የሚኖረው ስሜት በጣም ከባድ ነው። በታመምክ እና የሚረዳ ከሌለ በጣም ይከብዳል። እኔ በእያንዳንዱ ስሜቶች መሀል ሰው እያስቀየምኩ እየሄድኩኝ ነው እና እኔ እየከፋኝ ነው በጣም ይሰለቻል። ረጅም ጊዜ ስትቆይ ሰው ለምዶታል በህመሙን እና ለአንተ የተጻፈልህ እስኪመስል ድረስ እየሆነ ነው እና ህመሙን አንተ ተመችቶ የምትኖር እስኪመስል ድረስ ነው አሁን ያለው አመለካከትና የሚደርሱኝም አመለካከቶች፣ ሀሳቦች አዎ አንዳንድ ጊዜ ይመስላል ሊሆን ይችላል። እኔ እንጃ፣ እኔ ከአቅሜ በላይ ነው ማለት በፈጣሪ ስራ መግባት ለእኔ በጣም ከአቅሜ በላይ ሆኗል። ምን ማድረግ እንዳለብኝ ራሱ አልቻልኩም። እኔ በማደርጋቸው እያንዳንዷ የእርዳታ ጥሪዎች መሀል የሚገጥሙኝ እንከኖች ከቁጥጥሬ በላይ ናቸው። እኔ ምንም መከላከል አልቻልኩም። አንድ ወቅት ላይ ግጭት ይመጣል፣ አንድ ወቅት ላይ ህመም ይበረታል። ባለፈው ጥሩ ሄድን ብለን ደግሞ ተስፋ ነበረ። በረራ ተዘግቶ ነበረ። የሕክምና ቡድንም እንቅስቃሴ አቁመው ነበረ። እዚህም እንኳን ምርመራ ለማድረግ ፈቃደኛ አልሆኑም ነበረ፣ አቁመው ነበር በኮሮና ምክንያት።
በኮሮና ምክንያት።
አዎ፣ በዛ ወቅት ብዙ እያንዳንዷን ሕክምና ታደርጋለህ። የመጣውን ገንዘብ መያዝ ካልቻልክ በፍጹም መሻገር አትችልም።
በጣም።
ዛሬ ላይ እኔ ጠርቼ አይደለም፣ እኔ እግዚአብሔር ይስጥ የባለፉት የነበሩትን ስሜቶችና ከአንድ ከ5 ከ6 ቀን በፊት የለቀኩትን ቪዲዮ አይተህ ነው የመጣው እና ያንን ቪዲዮ እንኳን ሰው share አደረገው። ከዛ በኋላ አንድ ሰው እንኳን ደውሎ ምን ላይ ነህ ያለኝ አልነበረም እና አልገባኝም። እኔ በጭራሽ አልገባኝም። እኔ ለምን እንደሚሆንም እንደዚህ እኔ አልገባኝም፣ ግን አላውቅም። እኔ እግዚአብሔር እኔ እንጃ። እኔ ህዝቡን ልጠይቅ የምችለው እባካችሁ ቢያንስ እንኳን ያለሁበት ቦታ መታችሁ ማረጋገጥ ትችላላችሁ። እኔ እስካሁን አለሁ አለሁ በቃ እኔ አልተመቸኝም፣ ግን ባይመቸኝም እንዴት ነው የሰው በር አንኳኩቼ ገብቼ በግድ ህይወቴን ቀይሩት ማለት አልችልም። በፍቃድ የሚሆን ነገር ነው። ግን መኖር የግድ እፈልጋለሁ። መኖር ስለምፈልግ በቻልኩት መጠን ያለውን ነገሮች በሙሉ እየተከላከልኩም ቢሆን እኖራለሁ። ምን ማድረግ እችላለሁ? ይሄ ህመም ውስጥ ሆኜ ሞት እንኳን አልተፈቀደልኝም። ምን ማድረግ እችላለሁ? ማረፍ በራሱ ትልቅ ሰላም ይሰጣል። ግን ያንን እንኳን ማግኘት አልቻልኩም።
አይዞህ አይዞህ። አይዞህ፣ ስሜትን በደንብ ለመቆጣጠር ሞክር። እንግዲህ ውድ ተመልካቾች፣ ስዩም ወደ ሚዲያ እየወጣ ያለው ለመጀመሪያ ጊዜ አይደለም። ይህንን የኩላሊት በሽታም እያሰቃየ ያለው ከ7 ዓመት በፊት ጀምሮ ነው። የዛን ጊዜ ግን ከ7 ዓመት በፊት ጀምሮ እስከ ዛሬ ግን በኩላሊት እጥበት በዲያሊሲስ ነው እየተሰቃየ ያለው ይህንን ወጣት ማለት ነው። ከአሁን በፊት የቤተሰብ መሬት ተሽጦ፣ ቤት ተሽጦ፣ ያ ሁሉ ነገር ንብረት አልቆ አሁን የቤት ክራይ ላይ ነው የሚገኙት። የቤተሰብ ከራሱ ሲሰራ የነበረው ነገር አልፎ የቤተሰብን ንብረት፣ የቤተሰብን መሬት፣ ሁሉም ነገር አልቆ ተጨርሶ በዲያሊሲስ ያ ሁሉ ገንዘብ ግን ያለቀው በዲያሊሲስ ነው። ንቅለ ተከላ ለማድረግ እድል አላገኘም። ምክንያቱ እኛ የእውነት በጣም 1.5 ሚሊዮን ገንዘብ እኮ በጣም ቀላል ገንዘብ ነች። ነገር ባለፈውም ደህና ገንዘብ ሰብስበን ነበር። ወደ 1 ሚሊዮን አካባቢ ተጠግቶ ነበር። ነገር ግን የተፈለገውን ያክል ገንዘብ አይደለም የተሰበሰበው በሰዓቱ። ከዛ በኋላም ኮሮናው ምኑም መጣ፣ በቃ ነገሮች ተበለሻሹ። እሱም በኩላሊት እጥበት እየዋለ እያደረ ገንዘቡም እየቀነሰ ይሄዳል። ስለዚህ እንደው እባካችሁ ይህንን ወጣት በጣም ተሰቃየ። እኔ ሁልጊዜ በሱ ላይ የማየው ነገር በጣም ነው የማዝነው። በጣም በጣም ነው አንጀቴን የሚበላ። የምር እኛ ቢያንስ እኮ በልተን ጠጥተን ጤናችን ይዘን ከባድ ነው። 7 ዓመት ሙሉ ይሄንን ህመም መቋቋም በጣም ከባድ ነው። አሁን ሰውነቱን በሙሉ ብታዩት የሚሰካው መርፌ እንትን እንዳለ ጠባሳ በጠባሳ ነው እንዳለ ሁሉ ሰውነቱ፣ አንገቱ ብትሉ እጁ ብትሉ 7 ዓመት ሙሉ በዚህ ህመም ነው እየተሰቃየ ያለውና እኛ ቢያንስ ሙሉ ጤና ይዘን ፈጣሪያችንን እያመሰግን እንደው ምን አለበት የዚህን ወንድማችን ወጣት ህይወት ብንታደግ። የሰው ልጅ ስላለው ብቻ አይደለም የሚረዳው፣ ካለን ካለ መጽሐፍም እንደሚለው ካለህ ለሌለው አካፍል ነውና ካለን ካለችን 10 500 የምንችለውን ያክል ብናዋጣ የዚህን ወጣት ህይወት ለመታደግ ምንም የሚያቅተን ነገር የለም። ትንሽ ገንዘብ ነበር የቀረን። ነገር ግን አሁን ደግሞ እየቀነሰ እየቀነሰ ሄደ። አሁን ኩላሊት እጥበት በየሳምንቱ በተደጋጋሚ ገንዘቡ ይቀንሳል፣ ትራንስፖርት አለ፣ የቤት ኪራይ አለ። ምክንያቱ በዚህ ሰዓት የቤተሰቦቹን ንብረት በሙሉ ሽጦ ሲታከምበት ስለቆየ በዚህ ሰዓት የቤት ኪራይ ላይ ነው የሚገኘው። ስለዚህ የተሰበሰበው ገንዘብ ራሱ እየዋለ እያደረ በሄደ ቁጥር የቤት ኪራይ አለ፣ የሕክምና አለ፣ ብዙ ወጪ አለና እየቀነሰ ይሄዳል ገንዘቡ። ስለዚህ አሁንም እኔ የምለው ይሄንን ወጣት በጣም ተሰቃይቷል። ሁልጊዜ በህዝብ ፊት እንደዚህ መቅረብ አይ ነው በጣም ከባድ ነው፣ ለሱ በጣም ከባድ ነው። ስለዚህ ሁላችንም የምንችለውን የአቅማችንን አድርገን አሁንም የዚህን ወንድማችን የስዩምን ወንድማችን ህይወት እንታደግላለው። ሰው ስላለው ብቻ አይደለም የሚረዳው፣ ካለን የምንችለውን እናግዘው። አላቅም እኔ ማለት ምን እንደምል አላቅም። ስዩም እንግዲህ የማገኘው ለመጀመሪያ ጊዜ አይደለም። ስለዚህ እኔ ስሜቱ በሱ ላይ የማየው ስሜት ሁሌም እያለቀሰ ሁሌም ባየተናነቀው ነው የሚያወራውና በህዝብ ፊት ሁሌም እንደዚህ መቅረብም በጣም ከባድ ነው። ስለዚህ የምንችለውን እናድርግለት፣ እንርዳለት እላለሁ። የ GoFundMe ከፍታችኋል መሰለኝ። በእንደዚህ በባንክ account መርዳት የማትችሉ እህት ወንድሞቼ ደግሞ የ GoFundMe ተከፍቷል። የመጀመሪያው comment ላይ pin አድርጌ ያስቀምጥላችኋለሁ። በ GoFundMe ማገዝ ትችላላችሁ ማለት ነው። እስኪ እንደው በመጨረሻ ማለት የምትፈልገው ማስተላለፍ የምትፈልገው መልእክት ካለ አስተላልፍና ስዩሜ።
ማለት እኔ ማስተላለፍ የምፈልገው በመጀመሪያ ደረጃ GoFund ኡን በሚመለከት ላመሰግናት የምፈልገው ልክ እንዳንተ አለው አይዞ ያልፋል እያለችም ከጎን ያለች ልጅ ያለች እንዲሁ ባለፈው በለቀቅነው ቪዲዮ ያገኘዋት ልጅ ነች። ሄለን ተስፋ ሚካኤል ነች። አሜሪካ ላይ የምትገኝ ነች። በእሷ የተከፈተው ብቻ ነው እኔ ሊወክል የሚችለው። እሱንም እኔ ፍቃድ ሰጥቼ የከፈተችልኝ ነው። ያኔ ይህንን GoFund ሲከፈት ወደ ሀገር ውስጥ የሚገቡ የገንዘብ ዝውውሮች በሙሉ እንከን አይቻልም በሚል መንግስት ህግ ስለወጣ እስቲ ቢያንስ ይህንን እንኳን ልክፈትና እዛ ያለውን ነገር እንዳይቆም ላድርግ ብላ ነበር።
ተዘግቷል።
ግን ምንም እንቅስቃሴ የለውም። ከሰዎችም አንዳንድ ሰዎች የሚደውሉልኝ ያው ወቅቱን በጣም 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 ሰው በቃ እንደምንፈልገው እየተንቀሳቀሰልን አይደለም ስራ። ሰው ከተረፈው ነገር ላይ ነው ሊያደርግልህ ፍቃደኛ ሊሆን የሚችለው። ምክንያቱም ብቻውን ሆኖ በአሁኑ ሰዓት ህይወት እየከበደ ነው ለራሱ። ውጭ ያለው ሰው ደስተኛ አይደለም በኑሮ ይገባኛል። እዚህም ያለው በፍጹም የሚመች ነገር የለውም። ግን እኔ የምለው በቃ እባካችሁ እኔ በፍጹም እዚህ ህመም ውስጥ እኔ በፍጹም አይመቸኝም፣ ሊመቸኝም አይችልም። ተመችቶ ልኖር አልችልም በጭራሽ በጭራሽ። እኔ እንጃ እኔ ተመችቶት ይኖራል ብሎ ማሰብ ከባድ ነው። አይመቸኝም። ሁሌም ይጎረብጣል። 7 ዓመት አለምሽናት ህመም ነው። 7 ዓመት የበላኸውን እና የጠጣኸውን ነገር ለማሽን እየገበሩ ሁልጊዜ ከማሽን ጋር ህይወት መቅኔህን እንኳን ሊጨርስ ይችላል። ይሄ ማሽን ምናልባት የዕለት relief ኣችንን ሰላማችንን ነው የምናየው። እየደጋገመ ግን ሲመጣ ፍጹም ሰውነት መቋቋም ያቅተዋል። እኔ ብዙ ጊዜ እዚህ ሕክምናዬን እያቋረጥኩ ነው የምሄደው። 4 ሰዓት በፊት 4 ሰዓት የምሰራ የነበርኩ ልጅ ዛሬ 3 ሰዓት እየከበደኝ ነው። የጡንቻ መሸማቀቆች እየመጣብኝ ነው። የካልሽየም እጥረት አለ፣ ደም ማነስ ባለፈው በጣም እስክንደነግጥ ድረስ የሆነበት አጋጣሚ አለ። ይሄ ሁሉ የመጣው ይህን ያህል ዘመን በመቆየት የመጣ ነገር ነው። ሌሎች ደግሞ ድራቢ ህመሞች ካሉ በፍጹም ከህመሙ ጋር አብሮ መሄድ አይችልም።
ተጓዳኝ ህመሞች ካሉ።
አዎ፣ እና እኔ ከአቅሜ በላይ ነው። እኔ እንዲህ ነው ብዬ መናገር ራሱ እየከበደኝ ነው። በተደጋጋሚ ጊዜ ሚዲያ ላይ እወጣለሁ። በተደጋጋሚ ሰው ፊትህን ለምዶታል። ስለለመደው በቃ የአንድ ወቅት አጋጣሚ ነበረ ብሎ ነው የሚያልፈው። ግን ቢያንስ አለው በቻሉት መጠን በአካልም ቢሆን በስልክም ቢሆን ደውለው ያለውበትን ሁኔታ መጥተው ማረጋገጥ ይችላሉ። እኔ ህዝቡ ብዙ ነገር ሲያደርግ እያየው ነው። በፍጹም ከግለሰብ አልፎ አንዳንድ ጊዜ በተቋምና በሀገር ደረጃ እንኳን ያበቃለትን ህይወት ሲዘሩ አያለሁ። የኔ ህይወት ግን መቼም የአንድ ሰው ህይወት ሊከብድ አይችልም። እና እባካችሁ እባካችሁ እርዱኝ። እኔ ከዚህ ህይወት በጣም ሰልችቶኛል። በጣም ተላምጄው ምንም አማራጭ ስለሌለኝ ነው ያለሁት። እጅ ላለመስጠት እየሞከርኩ ነው እንጂ እኔ እንጂ ላይ ጽኑ ገና ብርቱ ረጅም የሚያስብ ነው። እኔ ገሎኛል። ብቻዬን ነው እያመመኝ ያለው። እኔ ቃል የለኝም። እኔ እባካችሁ ነው። እኔ እንጃ፣ እኔ ተሰምቶ እኔ ሁልጊዜም እኔ እንጃ፣ እኔ ትልቅ ትልቅ ብሩህ ነገር አስባለሁ፣ ግን የማስበው ሌላ ነው፣ የሚሆነው ሌላ ነው። ከአቅም እኔ እንጃ በቃ እኔ አላውቅም።
ይከብዳል፣ በጣም ያማል። ህመሙን ስቃዩን የሚያውቀው እሱ ራሱ ነው። 7 ዓመት ሙሉ እዚች እንደዚህ እኔ አላውቅም፣ ግን እኔ በጣም ብዙ እርዳታዎች ይደረጋሉ፣ በጣም ብዙ ሰዎች እናግዛለን። ይሄ ልጅ ግን እንደው 7 ዓመት ሙሉ እንዲሰቃይ እድል መስጠታችን በጣም በጣም ይከብዳል። ማለት ምንም ማድረግ የማንችለው ነገር የለም። ሁሉም ነገር ማድረግ እንችላለን፣ ግን አላቅም ብቻ እኔ ምንም ምለው የለኝም። እኔ ሁሌም ከጎን ነኝ ወንድሜ። እግዚአብሔር ወደ ድሮ ጤንነት እንዲመልስህ ምኞቴ ነው። ሁሌም ምለው ይሄን ነው። መቼም የሰው ልጅ የሚችለውን ነው የሚያደርገው። ከዛ በላይ ምንም የምናደርገው ነገር የለምና ብዙ መልካም ሰዎች አሉ። ብዙ የሰውን ሕይወት መታደግ የሚችሉ አሉ። ብዙ ባለሀብቶችም አሉ። አንተ ስቃይ ግን አይ ነው ትንሽ እንደበረታ ይገባኛል። ምንም ፈተና እንግዲህ ያለ ነው። እግዚአብሔር ደግሞ ለሚወደው ሰው ነው የሚፈትነውና ተመስገን ከማለት ውጭ ምንም የምንለው ነገር የለም። እስኪ እንደው የባንክ አካውንትህና የስልክ ቁጥርህን በቃል።
ያው የስልክ ቁጥሬ ያው ከዚህ በፊት የምጠቀምበት 0910 91 52 65፣ እንዲሁም ደግሞ አዲስ ደግሞ 0985 ብሎ የሚጀምር አዲስ ቁጥር ነው ያወጣሁት። እሷ በቅርብ ያወጣኋት ነች። እኔም ብዙ ራሱ አላቃትም፣ ግን ከፍቻታለሁ። እሱ አለ። ሌላው የንግድ ባንክ 100,000 ብሎ የሚጀምረው ነው ትክክለኛው የኔ account፣ 100,000 94 15 835 ይላል። እንዲሁም ደግሞ የህብረት ባንክ ደግሞ 11 ሺህ ብሎ የሚጀምር አለ።
Screen ላይ እናስቀምጥላችኋለን። ሁሉም የባንክ አካውንቶቹ screen ላይ የምናስቀምጥላችሁ ይሆናል። ስልክ ቁጥሩም እዛ ላይ እናስቀምጥላችኋለን። ሁላችሁም በዛን ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። በአካል መታችሁ እዚህ dialysis የሚያደርግበት ቦታ ላይ መታችሁ መጠየቅ ትችላላችሁ። የምትችሉትን ሁሉ እንድታደርጉ አሁንም ደግሜ ደጋግሜ በፈጣሪ ስም ነው የማጸናችሁ። አይዞ ወንድሜ፣ እንግዲህ እንዳልኩ ፈተና በዝቶብሃል፣ ግን ምንም ማድረግ አይቻልም። እኔ በጸሎት ከመበርታት ውጭ ምንም የሚደረግ ነገር የለምና አይዞ፣ ተስፋ መቁረጥ የለብም። አሁንም ወደፊት ሰፊ ተስፋ አለ። እኔም ሁሌ እንደዚህ አዲስ አበባ በምመጣበት ሰዓት ደግሞ ጠይቀሃለሁ። አይዞ፣ እግዚአብሔር ይርዳ፣ እግዚአብሔር ወደ ድሮ ጤንነት ይመልስ ነው። ነገ ድነህ ቁመህ በእግርህ ሂደህ ንቅለ ተከላውን ጨርሰህ እንደ ማንኛውም ሰው ነገ የምታመሰግንበት ቀን ቅርብ ያድርግልህ ነው የምለው እና በርታ ስዩም፣ አይዞ።
አንተንም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እድሜና ጤና ይስጥ።
አሜን።
ኢትዮጵያ ሕዝብም ያው ከጎን ያሉትም አለ ያሉትም ከዚህ ቀደም ያልቻሉትን ሁሉ ላደረጉልኝ እግዚአብሔር ይክፈላቸው። በጣም ነው የማመሰግነው። እዚህ ያሉት የሕክምና ተቋም ውስጥ ያሉት በፍጹም ባለመታከት ከነ ባህሪ ነው የሚችሉኝ። አንዳንድ ጊዜ የወጣ ነገር ልታደርግ ትችላለህ፣ ከስሜት ስሜታዊ ትሆናለህ። እነኛን ሁሉ አስተናግዶ ነው የምመለሰው እና በብዙ ፈተናዎች መሀል አንዳንድ ደግሞ ተስፋ እንዳትቆርጡ የሚያደርጉ እንደናንተ አይነት መልካም ሰዎች አላችሁ። እግዚአብሔር ያኑራችሁ። በጣም ነው አመሰግነው።